بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين። ውድ የአሱና ቲቪ ተከታታዮች እህት ወንድሞቼ፣ ዛሬ ኢንሻ አላህ ስለ እስልምና أشهد أن لا إله إلا الله وأشهد أن محمدا رسول الله ማለት ምን ማለት ነው የሚለውን ለማየት እንሞክራለን። ወደ ሐዲሱ ወይም ወደ ትርጉሙ ከመግቢያቴ በፊት አንድ ሐዲስን መጥቀስ እፈልጋለሁ። يقول النبي صلى الله عليه وسلم: إن الله يعطي الدنيا لمن يحب ولمن لا يحب، ولا يعطي الإيمان إلا لمن يحب። ረሱላችን ዓለይሂ ሰላቱ ወሰላም በሐዲታቸው ምን ይላሉ? አላሁ ተባረከ ወተዓላ ገንዘብን ሀብትን ለሚወደውም ለማይወደውም ይሰጣል ይላሉ። ወላ ዩዕጢ ልኢማነ ኢላ ሊመን ዩሒብ፣ ገንዘብ ኢማንን ግን ለሚወደው እንጂ ለማይወደው አይሰጥም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን ከዚህ ሐዲስ የምንረዳው የአንድ ሰው ትልቅነቱ የሚለካው በገንዘቡም አይደለም፣ በዘሩም አይደለም፣ በስልጣኑም አይደለም። አንድን ሰው ገንዘብ ስላለው ብቻ አላህ ይወደዋል ማለት አንችልም። ምክንያቱም ከአላሁ ተባረከ ወተዓላ ዘንድ ሰውየው የሚቃረበው በገንዘብ ስላልሆነ፣ ነቢዩም ዓለይሂ ሰላቱ ወሰላም በሐዲታቸው እንዳሉን ገንዘብን ለሚወደውም ለማይወደውም ይሰጣል ብለውናል። እነ ፊርዓውንን ስንመለከት ጣጊ፣ በጣም ካፊር የሆኑ በዳይ ዛሊም የሆኑ ሰዎች ነበሩ። እነ ቃሩንን እነ ሃማንን ስንመለከት ከባባድ ገንዘብ ያላቸውና ስልጣን ያላቸው መሪዎች ነበሩ። ነገር ግን ዋናው መመዘኛው የነገራቶች ሁሉ መለኪያው ገንዘብ አይደለም፣ ስልጣን አይደለም። ዋናው የነገሮቹ ሁሉ መመዘኛና ቁንጩ ሀብቱ ምንድነው? እስልምና ብቻ ነው። አላሁ ተባረከ ወተዓላ ይሄንን ኢማን የሚሰጠውም ለሚወደው ብቻ ነው። እስልምናን ያገኘ ሰው፣ ኢማንን አላሁ ተባረከ ወተዓላ የወፈቀው ሰው፣ ይህንን ሰው አላህ ይወደዋል። አልሐምዱሊላህ ማለት አለበት። ይሄ እስልምናንስ በስም ብቻ አይደለም የምናገኘው፣ በሙሐመድ፣ በአሕመድ፣ በዳውድ ስለተባለ ብቻ አይደለም። ላ፣ እስልምናን ሰውየው ሙስሊም የሚያደርጉት ነገራቶች አሉ። እነዛን አጠንክሮ ሲያውቅ፣ እነዛን ጠብቆ ሲሄድ፣ እነዛን ጠብቆ ሲማር ነው ይህ ሰውዬ ሙስሊም የሚባለው። ለዛም ነው ዑለማዎች ይሄንን ዕልም፣ እስልምናን የምናውቅበትን ዕልም ብዙ ጊዜ ቦታ ሰጠው፣ ትኩረት ሰጠው ሲያስተምሩት የነበሩ። ጅብሪል መላይካው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቶ፣ ነቢዩ ዓለይሂ ሰላቱ ወሰላም ሰሓባቸው ጋር በአንድ ላይ ተቀምጠው ተሰብስበው በአንድ ላይ ቁጭ እያሉ መጥቶ የጠየቃቸው መል ኢስላም ነው ያሉት። እስልምና ማለት ምን ማለት ነው ነው ያላቸው። ሁሉም ከሁሉም ነገር አስቀድሞ የጠየቃቸው ሰይዱና ጅብሪል ዓለይሂ ሰላም ምንድን ነው ያላቸው? መል ኢስላም፣ እስሊ እስልምና ማለት ምን ማለት ነው? ስለ እስልምና እስኪ አናግሩኝ ነው ያላቸው። ከዛም ነቢዩ ዓለይሂ ሰላቱ ወሰላም መልሱን ሰጡት። ከዛም በመቀጠል መል ኢማን፣ ኢማንስ የሚባለው ነገር ምንድን ነው ነው ያላቸው። ይሄ የሚያስረዳን ምንድን ነው? ከሐዲሱ መጨረሻ ላይ ነቢዩ ዓለይሂ ሰላቱ ወሰላም ለዑመር ያሉት ምንድን ነው? አታኩም ሊዩዓሊመኩም ዲነኩም ነው ያላቸው። ዲነል ኢስላምን ሊያስተምራችሁ ነው የመጣው ነው ያላቸው። ኢዘን ይሄ ነገር ትኩረት የሚሰጠው ነገር ነውና ነቢዩም ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ሶላት ዋጅብ ሳይሆን፣ ሶላት ዋጅብ የሆነው ሁላችንም እንደምናውቀው ነቢዩ ዓለይሂ ሰላቱ ወሰላም ነቢይነትን ከተረከቡ በኋላ፣ የነቢይነት ማዕረግ ከተቀበሉ በኋላ ለይለተል ኢስራና ሚዕራጅ ላይ፣ ለይለተል ሚዕራጅ ላይ ነው ሰላትን ዋጅብ ያደረገባቸው፣ ከ10 ዓመት በኋላ ማለት ነው። ከዛም በላይ።
ይሄንን ሁላ ጊዜ ሲያስተምሩት የነበሩት ምንድን ነው? ኢማንን ነው። ዘካም ዋጅብ የሆነው መዲና ከሄዱ በኋላ ነው። ሐጅም ዋጅብ የሆነው መዲና ከሄዱ በኋላ ነው። ጾምም ዋጅብ የሆነው መዲና ከሄዱ በኋላ ነው። ሶላትም ዋጅብ የሆነው ሚዕራጅ ከወጡ በኋላ ነው። ይሄ ሁላ የሆነው መቼ ነው? 10 ዓመቶችን ካስቆጠሩ በኋላ ነው። ነቢይነት ማዕረግ ከመጣላቸው በኋላ የብዙ ብዙ ዓመትን ካስቆጠሩ በኋላ ነው ስለሌላው ስለ ፍሩዖች ነቢዩ ዓለይሂ ሰላቱ ወሰላም እንዲያስተምሩ የታዘዙት። መጀመሪያስ በስብሰባውም በቤታቸውም ላይ ሲቀመጡ ከዘመዶቻቸው ጋር ሲሰበሰቡ አንድና አንድ የሚያስተምሩት ምንድን ነበር? እስልምናን ነው። ያ አዩሃ ናስ ቁሉ ላኢላሃ ኢለላህ ቱፍሊሑን፣ ሰዎች ሆይ ላኢላሃ ኢለላህ በሉ፣ ነገ ነጃ ትወጣላችሁ። ነገ የውመል ቂያማ የሚጠቅማችሁ ዋናው ነገር እስልምና ነውና እስልምናችሁን ጠብቁ ይላሉ። ለዛም ነው እኒህ ዑለማዎችም አራቱ አኢማዎችን ስንመለከት፣ እነ ኢማም አቡ ሐኒፋንም ስንመለከት፣ እነ ኢማሙ ማሊክንም፣ እነ ኢማሙ ሻፊዒንም፣ እነ ኢማም አሕመድ ብኑ ሐንበልም ስንመለከት ለተውሂድ ያስቀመጡት አስተዋጽኦ ከፊቅሁ የበለጠ ነው። ኢማም አቡ ሐኒፋ ረዲየላሁ አንሁ የዚህ ዒልም የተውሂድ ዒልም ንጉስ ነበሩ። የተውሂድ ዒልም አለቃ ነበሩ። ሙዓሊም ነበሩ። ቢማዕና ልከሊማ ሙሉ በሙሉ ስለ ተውሂድ ኢማም አቡ ሐኒፋ ረዲየላሁ አንሁ ምን ያደርጉ ነበር? ያስተምሩ ነበር። ኪታብም ያአልፉ ነበር። ከሀገራቸው ወደ ሌላ ሀገርም ይሄዱ ነበር። ወደ 400 ኪሎ ሜትር በእግራቸው እያቋረጡ አህሉ ዶላልን ለመከራከርና አህሉ ዶላልን ዶላላቸውን እንዳያስተላልፉ ለመዋጋት ወደ 400 ኪሎ ሜትር ይጓዙበት የሄዱበት ዒልም ነው። ዒልሙ ተውሂድ። ዒልሙ ተውሂድ ኢማም አቡ ሐኒፋ ረዲየላሁ አንሁ አምስት ረሳኢሎችን የጻፉለት ዒልም ነው፣ እውቀት ነው። ፊቅሁ ልአክበር፣ ፊቅሁ ልአብሰጥ፣ አልወስያ፣ አልዓሊም ወልሙተዓሊም፣ አልሪሳላ፣ እነዚህን አምስት ኪታቦችን ኢማም አቡ ሐኒፋ ረዲየላሁ አንሁ የጻፉበት ከባድ የሆነ ዒልም ነው። ዒልሙ ተውሒድ ኢማም አቡ ሐኒፋ ሲገልጹት ምን ይላሉ? اعلم أن الفقه في الدين أفضل من الفقه في الأحكام። ይሄ فقه الدين የሚባለው ዒልሙ ተውሒድ ከሁሉም በላጭ አሕካሞችን ከመማራችን በፊት መማር ያለብን ዒልሙ ተውሒድን ብለው ገልጸውታል በፊቅሁል አክበር በተባለው ኪታባቸው። ኢማሙ ሻፊዒ በፊቅህ ሙተባሒር ናቸው። መዝሃብ አላቸው። የመዝሃብ ባልተቤት ናቸው። ስለ ተውሒድ ሲጠየቁ ምንድን ነው ያሉትኝ? أتقنا ذاك قبل هذا، أي أتقنا علم التوحيد قبل الأحكام። ዒልመ ተውሒድን መጀመሪያ ደህና አድርገን ተማርነው፣ ጠንቅቀን አወቅነውም አሳወቅነውም። ከዛም በኋላ ነው ወደ ፍቅህ የተሸጋገርነው አሉ። ኢዘን ዒልመ ተውሒድ ትልቅ የሆነና መጀመሪያ ቦታ ሰጠን ልንማረው ግድ የሚለን ዒልም ነው። ይህ ማለት ፍቅህን አንማርም ማለት አይደለም። ላ፣ ከዛም በኋላ ዒልምን ተውሒድን ከተማረ በኋላ ሰውየው አላህና ነቢዩን ሰለላሁ ዐለይሂ ወሰለም ካወቀ በኋላ የሚጠየቀው ስለ ሶላቱ ነው። ሶላትን ደግሞ እንዴት መስገድ አለበት? ማነው ሸርጡ ምንድን ነው? አርካኑ ምንድን ነው? ሙብጢላቱ ምንድን ነው የሚለውን የምናውቀው በዒልሙል ፍቅህ ነው። ይህንንም መማር ግዴታ ይሆንብናል፣ ዋጅብ ይሆንብናል ማወቁ። ዒልመል ፍቅህንም መማር ግድ ይለናል። ስለ ተውሒድ ትኩረት በምንሰጥበት ሰዓት ዒልመል ፍቅህን ማውገዛችን አይደለም። ላ፣ ይሄ ተገቢ አይደለም። ዒልመል ፍቅህን ወደ ጀርባ ጥሎ ተውሒድን ብቻ የሚማር ሰው ይህ ሰውዬ ዒባዳውን እንዴት እንደሚያደርግ ያላወቀ ሰው ነው። ጾሙ፣ ሶላቱ፣ ዘካው፣ ሐጁ እንዴት ትክክል ይሆንልኛል፣ እንዴት አድርጎ ማወቅ መስራት እንዳለበት የሚያስተምረንም ትልቁ እውቀት ፍቅህ ነውና ማለት ነው። ኢዘን ነገር ግን እዚህ ላይ ትኩረት መስጠት የፈለኩትኝ በዕልመ ተውሂድ አሁን ባለንበት ሰዓት አብዛኛው ሰው ስለ ዒልመ ተውሂድ ግንዛቤው እየመነመነ መጥቷል። ዒልመ ተውሂድን ከሌላ ዒልም ጋር እያደረገው ፍልስፍና ነው እያለ እየወሰደ ዒልመ ተውሂድን ከመማር ህብረተሰቡ እየመነመነ ስለመጣ ነው ዒልመ ተውሂድን አህምያ ሙሂምና እንዲሁም አህም መሆኑን ለመግለጽ የፈለኩት። ወደ ትምህርታችን ወይም ወደ ፕሮግራማችን ስገባ ይሄ እስልምና ብሎ ማለት ምን ማለት ነው? እስልምና ልክ ጅብሪል መላይካው ጠይቆ ነቢዩ ዓለይሂ ሰላቱ ወሰላም እንደመለሱለት አን ተሽሀደ አን ላ ኢላሃ ኢለላህ ወተሽሀደ አነ ሙሐመደን ረሱሉላህ ሰለላሁ ዐለይሂ ወሰለም ነው። ይህ ነው እስልምና ብሎ ማለት። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ማለትስ ምን ማለት ነው? ዑለማዎች አሽሀዱ የምትለዋ ቃል ሶስትን ትርጉም ይዛለች ይላሉ። አሽሀዱ የምትለዋ ቃል ብቻ አዕለሙ ወአዕተቅዱ ወአዕተሪፉ እኒህን ሶስት ነገራቶችን ይዛለች። አውቃለሁ፣ አዕለሙ፣ ወአዕተቅዱ ያወቅኩትንም ነገር አምንበታለሁ። ከዛም በኋላስ ወአዕተሪፉ አውቄ ያመንኩበትኝንም ጉዳይ ባንደበቴም ግልጽ አደርገዋለሁ ማለት ነው። አሽሀዱ የምትለዋ ቃል የያዘችው ሙስሊሙ አሽሀዱ አን ላ ኢላሃ ኢለላህ በሚልበት ሰዓት ምን እያለ ነው? ከአላሁ ተባረከ ወተዓላ በስተቀር በእውነት የሚገዙት ጌታ እንደሌለ አውቃለሁ፣ አምናለሁ፣ ባንደበቴም እናገራለሁ፣ እመሰክራለሁ ማለት ነው። አዎ ሰውየው ወደ እስልምና መግባት ከፈለገ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ቢል ይበቃዋል፣ እያመነ ነው። ነገር ግን ሙሉ እንዲሆንለት ይላሉ ዑለማዎች፣ አሽሀዱ አን ላኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ቢል አሽሀዱ የሚለውን ቃል ቢጨምረው በጣም የተወደደ ነው ይላሉ። ኢዘን ከአላሁ ተባረከ ወተዓላ በስተቀር የሚገዙት ጌታ የለም ማለት ምን ማለት ነው? አይ አላ ኻሊቀ ሊሸይእን ሚን አልአሽያኢ ሚን አልአሕጃሚ ወልአዕማሊ ሙብሪዘን ለሃ ሚን አልዓደም ኢላ ልውጁድ ኢላ ላህ ማለት ነው። በዚህ ዓለም ላይ የሚከሰቱ ነገራቶች ሁሉ ከመኖር ካለመኖር ወደ መኖር የገቡ ነገራቶች ሁሉ አካልም ሊሆኑ ይችላሉ። አካልም ሆነ የአካል ባህሪ እኛንም ሆነ ስራችንን በዚህ ዓለም ላይ የሚጠቅምንም ሆነ የሚጎዳን ከአላህ ውጭ ፈጣሪ የለም ማለት ነው። ይህ ከሆነ ከአላህ ውጭ ምንም አይነት ፈጣሪ የለም ማለት ደግሞ የሚጠቅምንም የሚጎዳንም እኛንም አካላችንንም ስራችንንም የአካልም ባህሪ ማንም ከአላህ ውጭ ፈጣሪ የለም ከተባለ ደግሞ አምልኮት የሚባለው ነገር የሚገባው ለዚህ ለአንዱ ጌታችን ብቻ ነው። ይህን ነው የሚያስይዘን። በዚህ ዓለም ላይ ምንም አይነት ፈጣሪ የለም ካል የሚጠቅምንም የሚጎዳንም ነገር ማንም ፈጣሪ የለም ካል ከዚህ የምንረዳው ምንድን ነው? አነሁ ላ አሐደ የስተሒቁ አን ዩዕበደ አይ አን ዩተዘለለ ለሁ ኒሃየቱ ተዘሉል ኢለላህ። ለዚህ ጌታ ብቻ ነው የመጨረሻ የሆነ ፍራቻ፣ የመጨረሻ የሆነ መተናነስ የምናደርግለት ልናደርግለትም የሚገባው ይህ አላሁ ተባረከ ወተዓላ ለአላሁ ተባረከ ወተዓላ ብቻ ነው። ይሄ ነው አሽሀዱ አን ላ ኢላሃ ኢለላህ ብሎ ማለት። የመጀመሪያው የምስክር ሐረግ የምንለው ሸሃደተል ኡላ የምንለው ይሄንን ነው። አመ ሸሃደቱ ታኒያ፣ ሁለተኛው ሸሃዳስ ወአሽሀዱ አነ ሙሐመደን ረሱሉላህ ማለት አዕለሙ ወአዕተቅዱ ወአዕተሪፉ አነ ሙሐመድ ብነ ዓብድላህ ኢብኒ ዓብድልሙጠሊብ አልቁረሺይ ዓብዱላሂ ወረሱሉህ ኢላ ጀሚዕ ልኸልቂ ሚን ኢንሲን ወጂን። ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ አውቃለሁ፣ አምናለሁ፣ ባንደበቴም እናገራለሁ፣ መሰክራለሁ ሙሐመድ ሰለላሁ ዐለይሂ ወሰለም የዓብዱላህ ልጅ፣ አያታቸው ዓብዱልሙጠሊብ የሆኑት፣ የቁረይሽ ጎሳ ተወላጅ የሆኑት፣ ዓረቢይ የሆኑት፣ ለዓለማት የተላኩ ነቢይ እንደሆኑ አውቃለሁ፣ አምናለሁ፣ ባንደበቴም እመሰክራለሁ ማለት ነው። ወአሽሀዱ አነ ሙሐመደን ረሱሉላህ ማለት። ኢዘን ይህ ባጭሩ የላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ትርጉም ነው። አዎ፣ ምክንያቱም እኒህ ሶስት ነገራቶች መሰብሰብ ስላለባቸው ነው። ማወቁ ብቻ ለኢማን አይጠቅምም። ማመኑም ብቻ ለኢማን አይጠቅምም። ግዴታ ያወቀውን ነገር ማመን አለበት። የመካ ሰዎች እኮ ስለ ነቢዩ ዓለይሂ ሰላቱ ወሰላም ቢጠየቁ ሙሐመድ ማን ነው ሲሏቸው ያውቁ ነበር። ሙሐመድማ ዓብዱላህ ነው፣ ሙሐመድማ ታማኝ ነቢይ ናቸው፣ ጥሩ ስነ ምግባር ያላቸው ነቢይ ናቸው፣ ሳዲቅ ናቸው፣ አሚን ናቸው፣ ታማኝ ናቸው። ያውቋቸዋል። የዕሪፉነሁ ከማ የዕሪፉነ አብናአሁም ነው ያለው አላህም። ልጆቻቸውን እንደሚያውቁት ሁሉ ነቢዩን ዓለይሂ ሰላቱ ወሰላም ያውቁታል። ነገር ግን እውቀታቸው ብቻ አልጠቀማቸውም። ያ ባወቃችሁት ነገር መስክሩ ሲባሉ አይ አልመሰክርም ነው ያሉት። አንዳንዱ ደግሞ በቀልቡ ነቢይነታቸውን እያመነ ተናገር ያሉት ጊዜ አልናገርም አልፈልግም ያለም ሰው አለ። ወልዒያዙ ቢላህ። ነቢይ መሆኑን ያውቃል፣ በልቡ ያስቀምጣል። ተናገር ሲሉት ግን አልናገርም ያለም የሚል ሰው አለ። መናገር እስከቻለ ድረስ መናገር አለበት። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ የሚለውን የማናፍርበት የሆነ ነገር ነው። እያወቀው ካወቀው ካመነበት በኋላ መናገሩም ለምን ይከብደዋል? ዑለማዎች ለዛ ምን ይላሉ? መናገር እስከቻለ ድረስ፣ በምላሱ መናገር እስከቻለ ድረስ ሰውየው ሙእሚን ሊሆን ግዴታ ያ ያወቀውን ነገር መናገሩ፣ ካመነበት በኋላ መናገሩ ግዴታ ነው ብለው ይናገራሉ። ኢዘን እኒህ ነቢዩም ዓለይሂ ሰላቱ ወሰላም ሙርሰሉን ኢላ ጀሚዕ ልኸልቅ፣ ለመክሉቃቶች ሁሉ የተላኩ ነቢይ ናቸው። ሚን ኢንሲን ወጅን፣ ለሰዎችም ለጂኖችም የተላኩ ነቢይ ናቸው ብሎ ማመን ማወቁና መመስከሩ ግድ ይልበታል፣ ግድ ይሆንብናል ማለት ነው። ኢዘን ይህ ነው አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ብሎ ማለት። ከዛም በኋላ እስልምና ዑለማዎች ምንድን ነው የሚሉትኝ? ሁወ አልኢቅራሩ ቢሊሳን፣ በምላስ እስልምና ብሎ ማለት በምላስ ያመንክበትን ነገር ግልጽ አድርጎ ማውጣት ነው ይላሉ። ኢማን ነው በቀልብ የሚቀመጥ ነገር። እስልምናስ ባመንከው ነገር ግዴታ ኢቅራር ማድረግ አለብህ፣ መናገር አለብህ ይላሉ። ኢንሻአላህ ከአፍታ ቆይታ በኋላ ወደ ቀጣዩ ፕሮግራማችን እንሸጋገራለን። ቢስሚላህ ወልሐምዱሊላህ ወኡሰሊ ወኡሰሊሙ ዐላ ሰይዲና ሙሐመድን ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ ወበዕድ ፈኡዘኪሩኩም ወኡዘኪሩ ነፍሲ ቢኢኽላስ ንየት ሊላሂ ተባረከ ወተዓላ። ንያችንን ለአላሁ ተባረከ ወተዓላ እንድናደርግ እያስታወስኩ ኢንሻአላህ ስለ እስልምና ተነጋግረን ነበር።
እስልምና ማለት አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ካለ በኋላ ወደ ሶላት፣ ከዛም በኋላ ጹም፣ ዘካና ሐጅ እያለ የሚቀጥል ትስስር ያላቸው ነገራቶች መሆኑን ተነጋግረናል። አሁንስ ኢማን የሚለውን እንመለከታለን። አልኢማን፣ ኢማንስ ከባለፈው ከጅብሪል ሐዲስ እንደተረዳ ነው እስልምናን ከጠየቃቸው በኋላ ወደ ኢማን ነው የመጣው። ኢማንስ ብሎ ማለት ምን ማለት ነው? ዑለማዎች ኢማን የሚለውን ቃል ሲዘረዝሩት ምን ይላሉ? الإيمان هو التصديق بالقلب بما جاء به النبي صلى الله عليه وسلم عن الله عز وجل። ነቢዩ ዓለይሂ ሰላቱ ወሰላም ከአላሁ ተባረከ ወተዓላ ዘንድ ይዘውልን በመጡት ነገራቶች ሁሉ ሙሉ ለሙሉ አምኖ መቀበል ማመን ነው ኢማን ብሎ ማለት፣ አንድም ሳያስቀር። ነቢዩ ዓለይሂ ሰላቱ ወሰላም ከአላህ ያመጡት ነገር ሁሉ እውነት ነው ብሎ በቀልባችን ማስቀመጥ፣ አንዱን ከአንዱ ሳይለይ ሁሉም እሳቸው ይዘውት መጥተዋል፣ መርሐባ ብሎ መቀበል፣ ወዶ በቀልቡ መቋጠር፣ ይሄ ኢማን ይባላል። አልኢማኑ ስድስቱ የኢማን መሰረቶች የምንላቸው ማለት ነው። ሁወ አን tu'mina ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺሪ ወቢልቀደሪ ኸይሪሂ ወሸሪሂ። ኢማን ብሎ ማለት ይሄ ነው። አንደኛው በአላህ ማመን ነው፣ በሩሱሎች ማመን ነው፣ በመላኢካዎች ማመን ነው፣ በኩቱቦች ማመን ነው፣ በየውመል አኺር በመጨረሻ ቀን ማመንና ከዛም በኋላ በአላህ ውሳኔ ኸይርም ሆነ ሸር በዛ ማመን ነው። ይሄ ነው ኢማን ብሎ ማለት። እዚህ ላይ መናገር የምፈልገው ነገር ምንድን ነው? አልኢማኑ ወልኢስላም ሙተላዚማን፣ ሁለቶች ነገሮች የተያያዙ ናቸው፣ አይነጣጠሉም። እስልምናና ኢማን የተያያዙ ናቸው፣ የሚነጣጠሉ አይደሉም። ኢማም አቡ ሐኒፋ ረዲየላሁ ዐንሁም ይላሉ ላ የኩኑ ኢማኑን ቢላ ኢስላም ወላ የኩኑ ኢስላሙን ቢላ ኢማን። እስልምና ያለ ኢማን አይሆንም፣ ኢማንም ያለ እስልምና አይሆንም። ፈሁማ ሁለቶች እንዴት ነው የሚቆጠሩት አሉ? ከዛህሪ መዓል በጥን፣ ልክ እንደ ሆድና ጀርባ ማለት ናቸው። ሆድ ካለ ጀርባ አለ፣ ጀርባ ካለ ሆድ አለ። ኢማን ካለ እስልምና አለ፣ እስልምና ካለ ኢማን አለ። አይነጣጠሉም ሁለቶችም። ኢዘን አዎ አንዳንዱ ኢማኑ የሚጨምርለት አለ፣ ኢማኑ የሚቀንስ አለ። ሲፈቱል ኢማን ይጨምራል፣ ይቀንሳል። ይሄ ግልጽ ነው። ዑለማዎችም ሰፊ የሆነ ማብራሪያ አላቸው። ወሀዛ ለይሰ መቃሙሁ። የዛ ማብራሪያ ኢንሻአላህ በቀጣይ ወይም በሌላ ፕሮግራም ይኖረናል። ዞሮ ዞሮ ኢማንና እስልምና ግን የተያያዙ ናቸው። አንድን ሰው ይሄ ሰውዬ ሙስሊም ነው ግን ሙእሚን አይደለም ልንለው አንችልም። ላ ወይም ይሄ እኮ ሙእሚን ነው ሙስሊም ግን አይደለም አይባልም። ላ ይሄ ትክክል አይደለም። ሙእሚን ከሆነ ሙስሊም ነው፣ ሙስሊም ከሆነ ሙእሚን ነው። እስልምና ብሎ ማለት ያመነውን ነገር ወደ ተግባር መቀየር ነው። ኢማን ብሎ ማለት ደግሞ ያንን ነገር በቀልቡ ማስቀመጥ ማኖር ነው። ሁለቶቹ አንድ ናቸው፣ አይነጣጠሉም። ኢማም አቡ ሐኒፋ ረዲየላሁ ዐንሁ እንዳሉት ማለት ነው፣ ላ የኩኑ ኢማኑን ቢላ ኢስላም ወልኢስላሙ ቢላ ኢማን። ሁለቶች የሚነጣጠሉ ነገራቶች አይደሉም። ነገር ግን እንደ ማብራሪያ ስናየው ሰፋ ያለ ማብራሪያ አላቸው። እስልምና እንደተነጋገር ነው ኢቅራር ነው፣ በምላስ መናገር ነው። ኢማን ደግሞ በቀልብ ላይ የምታስቀምጠው ነገር ነው። ኢዘን አንደኛው ምንድነው? አልኢማኑ ቢላህ በአላህ ማመን ነው። በአላህ ማመን ብሎ ማለት ምን ማለት ነው? በአላህ ማመን ብሎ ማለት ሶስት ነገራቶችን የሚያጠቃልል ወይም በሶስት ነገራቶች የሚሽከረከር ነገር ነው። አልኢማኑ ቢላህ በሶስት ነገራቶች ሶስት ነገራቶችን መተግበር ነው። እኒህ ሶስት ነገሮች ማን ናቸው? አንደኛው ቢማዕሪፈቲ ማ የጅቡ ሊላሂ ሚን ሲፋት፣ በአላህ ላይ ማወቁ ግዴታ የሆነብን ባህሪያቶች አሉ።
እነዛን ባህሪያቶች አውቆ በነዛ አላህን መግለጽ ኢማን ማለት ይሄ ነው። ሁለተኛውስ ቢማዕሪፈቲ ማ የስተሒሉ ዐለላህ፣ በአላህ ላይ ተገቢ ያልሆኑ ባህሪያቶች አሉ። አላህ በነዛ የማይገለጽባቸው ባህሪያቶች አሉ። እነዛን አውቆ ከነዛ ነገራቶች አላህን ማጥራት፣ በነዛ ነገራቶች አላህን አለመግለጽ። ሶስተኛውስ ቢማዕሪፈቲ ማ የጁዙ ፊ ሐቂላህ፣ በአላህ ላይ የሚበቁ ነገራቶች አሉ። አላሁ ተባረከ ወተዓላ ኸልቆችን ይኸልቃል፣ የሻውን ያኖራል፣ ያሻውን ይገላል፣ የሻውን ጤነኛ ያደርጋል፣ አንዳንዱን ደግሞ በሽተኛ ያደርገዋል፣ አንዳንዱን ባለሀብት ያደርገዋል፣ አንዳንዱን ድሃ ያደርገዋል። ወሀከዛ ይሄ ጃኢዙ ነው። በመክሉቃቶቹ ላይ የሚያደርገው ተሰሩፍ፣ የሚያደርገው ስራ ይሄ ጃኢዙ ነው። እኒህ ሶስት ነገራቶችን አውቆ ለይቶ ማስቀመጥና ማመን ይሄ ነው ኢማን ብሎ ማለት። ይሄ ደግሞ በተለይ ሀገራችን በዓጀም እነ ሼክ ምስላይ፣ እነ ሼክ አብዋ ሰይዲ፣ ሌሎችም እነ ሼክ ገታም የተለያዩ መሻይኾቻችን አስቀምጠውታል። ኢንሻ አላሁ ተዓላ እያንዳንዱን የዑለማዎቻችን ንግግር ምን ይመስላል የሚለውን ከዓጀማቸው እነ ሼክ ጦልሃ፣ ሼክ ጃዕፈር እነዛ ሁሉ ያስቀመጡትን በተከታታይ የምናየው ይሆናል። ነገር ግን ኢማን ሲባል ይሄ ነው። እኒህ ሶስት ነገራቶችን አውቆ በአላህ ላይ ተገቢ የሆኑ ባህሪያቶችን አውቆ በነዛ መግለጽ፣ አላህን በነዛ መግለጽ፣ በአላሁ ተባረከ ወተዓላ ላይ ደግሞ የማይገለጽባቸው ባህሪያቶች አሉ፣ በሱ ተገቢ ያልሆኑ ባህሪያቶች አሉ። እነዛን ሙስተሒል እንላቸዋለን። በነዛ ነገራቶች አላህን አለመግለጽ፣ ማጥራራት፣ ከዛም በኋላ ጃኢዙን አውቆ በዛ መሄድ ነው። ይሄ ነው ኢማን ብሎ ማለት፣ ሌላ ነገር የለውም። እኒህ የአላሁ ተባረከ ወተዓላ ባህሪያቶቹ እነማን ናቸው? ሲፋዎቹ እነማን ናቸው? እያንዳንዱ ሙከለፍ ተጠያቂ የሆኑ ሰዎች ሁሉ ማወቁ ግዴታ የሆነበት ባህሪያቶች እነማን ናቸው የሚሉትን እንመለከታለን። እነዛን አውቀን በነዛ አላህን ከገለጽን አላህን ማወቅ ማለት ይሄ ነው። ሌላ ነገር የለውም። በመመራመር አይደለም። አንዳንዱ አላህን ማወቅ በሚባልበት ሰዓት ወይም ተውሂድ ተማር በሚባልበት ሰዓት እንደው ተወኝ፣ መግባት አልፈልግም፣ ይሄ የያዝኩት ጅህልና ይበቃኛል፣ እንደው ዝም ብዬ እየሰገርኩ እየጾምኩ ልሂድበት ተው የሚልም አለ። ላ፣ እንደዛ አይደለም። አላህን እወቀው፣ ዑለማዎች ባስቀመጡት፣ መሻይኾቻችን ባስቀመጡት። አዎ፣ በዓጀምም ከፈለክ በዓጀም ይነገራል፣ በዓረብም ከፈለክ በዓረብ ይነገራል። በዓረብኛው እነ ዓቂደት አልዓዋም፣ እነ ጀውሃራ፣ ሌሎችም ኪታቦች አስቀምጠውልናል። እነዛም መቅራት፣ በዓጀምም ከሆነ ደግሞ እነ ሀብለን አሉ፣ የነ ሼክ የነ አቡዋ ሰይድም ኪታቦች አሉ። እነዛን ቀርቶ አውቆ ያንን በልብ መቋጠር ነው፣ ሌላ ነገር የለም። አስበህ ድረስበት አይደለም። ላ፣ አላህንማ አስቦ አውሰልስሎ መድረስ አይቻልም። አላህም በቁርአኑ ወአነ ኢላ ረቢከ ልሙንተሃ፣ ኡበይ ብኑ ከዕብ ይህንን ቁርአን ሲፈስሩት ምን ይላሉ? إليه انتهى فكر من تفكر። አላህን በአእምሮዬ ስዬ አንሰላስሌ ደርስበታለሁ ብሎ ማለት አይቻልም። አፍካር ሁሉ፣ አሳብ ሁሉ እሱ ላይ ሳትደርስ ታልቃለች። ኻሊቅ ነው ጌታችን አላሁ ተባረከ ወተዓላ። ሙሰዊር ነው እንጂ ሙሰወር አይደለም። እሱ ነው መክሉቃቶችን ባሉበት ባህሪ፣ ባሉበት ገጽ፣ ባሉበት ሱራ ያስቀመጠው። እሱ የሚቀረጽ አይደለም። አላሁ ተባረከ ወተዓላ አእምሯችን ሊደርስበት አይችልም። ነቢዩም ዓለይሂ ሰላቱ ወሰላም ምንድን ያሉትኝ? ላ ፊክረተ ፊ ረብ፣ በአላህ ላይ መመራመር አይቻልም። ይሄ አእምሯችን መክሉቅ ነው። ሊስል የሚችለው መክሉቅን ነው። ኻሊቅን ሊስለው አይችልም። አእምሯችን ፍጡር ነው። የሚስለው አምሳያ ያለውን ነገር ነው። አምሳያ የሌለውን ነገር ሊስል አይችልም። ዚህናችን ሐዲስ ነው፣ ግኝ ነው። ሐሳባችን ግኝ ነው። የሚያስበውም ግኝ የሆነን ነገር ነው እንጂ አስገኝ የሆነውን ኻሊቃችንን ሊሰውር ሊያስተነትንና ሊቀርጽ አይችልም፣ አይደርስበትም። ለዛ ነው ኢማም አቡ ሐኒፋ ምን ይላሉ? አና ዩሽቢሁ ልኻሊቁ መኽሉቃ፣ እንዴት ነው ኻሊቅ መኽሉቅን ሊመስል የሚችለው? መኽሉቅ በፍጹም ኻሊቅን ሊደርስበት አይችልም፣ መሳልም አይችልም። ኢዘን አላህን እንዴት እናወቀው? አላህን እንዴት ነው የምናውቀው? አላህን የምናውቀው ቅድም በተነጋገርነው በነዛ በባህሪያቶቹ የእሱ ባህሪያቶችን አውቆ በነዛ መግለጽ ነው። ዑለማዎች ምን ይላሉ? አስማኡሁ የአላሁ ተባረከ ወተዓላ ስሞች ሁሉ በጠቅላላ ባህሪያቶች ናቸው ይላሉ። አንዳንዱ ከነዛ ከአላሁ ተባረከ ወተዓላ ባህሪያ ስሞች ጨምቆ በቁርአንና በሐዲስ በብዙ ቦታ መደጋገማቸውን አይተው ተመልክተው እነዛን ጨምቀው አውጥተው እነዚህን ማወቁ ግዴታ ነው ይላሉ። አንዳንድ ዑለማዎች ያስቀመጧቸው ጨምቀው ያወጧቸው ባህሪያቶች አሉ። እነዛን ባህሪያቶች ለይቶ ማወቅ እና በነዛ አላህን መግለጽ ነው። አላህን ማወቅ ማለት ይሄ ብቻ ነው። እንተሃ አለቀ። በመመራመር አይደለም፣ በማስተንተን አይደለም። እነዛ ባህሪያቶችን አውቀን በነዛ ባህሪያቶች አላህን መግለጽ ብቻ እንተሃ። ሌላ ነገር የለውም። ያስቸግራል? ይሄ አያስቸግርም። ሰፋ ባለመልኩ ደግሞ አካባቢያችሁ ያሉ መሻይኾች አሉ፣ ኡስታዞች አሉ። እነዛን ሄዶ መጠየቅ ነው። እስኪ እንደው እኛ ያየነው በቴሌቪዥን ነበር፣ በፕሮግራም ነበር። አሁን ደግሞ ኪታቡን ይዘን እስኪ አቅሩም በሏቸው፣ ያቀሯችኋል። በጣም ያውቁታል መሻይኾቻችን። በሚገባችሁ ቋንቋ፣ በሚገባችሁ አገላለጽ፣ በሚገባችሁ አሕዋል ደህና አድርገው ይነግሯችኋል። ጠጋ በሏቸው። ዒልሙ አላቸው፣ እውቀቱ አላቸው። ተጠቀሙባቸው። መሻይኾቻችንን አደራ እኛ እንጀባቸው፣ እንቅራባቸው። ይሄንን ዒልም ይዘውብን አይሄዱ። ሁላችንም ሄደን እንቅራባቸው። ሀብታሞች ነን እኛ አልሐምዱሊላሂ ረቢል ዓለሚን። በየትኛውም ቦታ ብንሄድ፣ በየትኛውም ሀገር ብንሄድ በሚገባን ቋንቋ፣ በሚገባን አገላለጽ፣ በሚገባን ሁኔታ ተውሂድን ያስተምሩናል። ችግሩ እነሱን መራቅ ነው። እነሱን ርቆ አረበኛ ችያለሁ ብሎ ወደ አረበኛው ብቻ ወደ ኪታብ የሄደ ጊዜ የግዛን ጊዜ ነው ችግር የሚመጣው። ያለ አሳዋቂ ወይም ያለ ምንም ሼኽ ኪታቡን ብቻ ገልጦ ማንበቡ እዛ ላይ ነው ችግሩ እንጂ ኪታቡን ይዞ ሼኾቹ ጋር ሂዶ ጅብሪል እንዳደረገው፣ ጅብሪል መላይካው እንዳደረገው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቶ ጉልበቱን ከጉልበታቸው ጋር ጠጋ አድርጎ እስኪ ስለ እስልምና ንገሩኝ፣ እስኪ ስለ ኢማን አጫውቱኝ ንገሩኝ ልጠይቃችሁ። እሳቸውም አንድ ሁለት ብለው ነገሩት። ስለ ኢማንም አንድ ሁለት ብለው ነገሩት። ሀከዛ እንደዚህ ነው ዕልም የሚማረው ጀማዓ። እውቀትን የምንወስደው እንደዚህ ነው፣ በሌላ መልከው አይደለም። ከጅብሪል ምንድን ያሉት መጨረሻ ላይ አስተንትኗት ደህና አድርጋችሁ አታኩም ሊዩዓሊመኩም ዲነኩም፣ ጅብሪል የመጣው እስልምናን ሊያስተምራችሁ ነው። ምን ማለት ነው? እስልምናን ማስተማር ብቻ ሳይሆን ጅብሪል ያደረገው ስራ እንዴት መማር እንዳለብን ያስተማረን ነቢ ሰይዱና ጅብሪል ዓለይሂ ሰላም እንዴት መማር እንዳለብን በሙጣልዓ ብቻ አይደለም፣ በደብተር ወይም ኪታብ በመግለጽ ብቻ አይደለም፣ ወይም ዘመን ያመጣቸውን መሳሪያዎች ብቻ በመጠቀም አይደለም። እነዚህ የተማርናቸውን ነገር ለማዳበር ይጠቅሙናል እንጂ እነዛ መሰረት ሊሆኑ አይችሉም በትምህርት ላይ። ይህንን ማወቅ አለብን አደራ። ኢዘን ኢማን ብሎ ማለት እኒህ ናቸው። እነዛ የአላሁ ተባረከ ወተዓላ ባህሪያቶችስ እነማን ናቸው የሚሉትን በሚቀጥለው ፕሮግራም እንናገርበታለን። አላሁ የጅዐሉኒ ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። በሰማነው የምንሰራበትና ተጠቃሚዎችም አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።